የውቤው ልሳን ወጎች። እንደምን ሰነበታችሁ ወገኖቼ። የፖለቲካ ሰዎች ረዥም ንግግር የሚያደርጉት አድማጭ ሕዝቡን ይደንዝዝ ብለው ነው እንዴ? ለማሳመን ቢቸግራቸው ለማደናገሩ ግን ንግግሩን ረዘም ለቀቅ ሲያደርጉት ይጠቅም መሰለኝ። እንዲሆነ አንዱ ሹም ፖለቲከኛ ሲናገር የማይደክመው ቢያዩት ቢሰሙት አልጨርስ ይላቸዋል ታዳሚዎቹ። እና ቀስ በቀስ ተሰብሳቢዎቹ ሹልክ ማለት ጀመሩ። አዳራሹም ባዶ እየሆነ መጣ። አዳራሹን የሚከፍት የሚዘጋ ሰው ግን ብቻውን ቀረ። የተናጋሪው ንግግር እሱንም ቢያደክመው ይበሉ ጌታው ንግግሩን ሲጨርሱ አዳራሹን ቆልፈው ይውጡ ብሎ ማስታወሻ ጽፎ ቁልፉን ትቶለት እሱም ውልቅ አላሉ። አንዳንዶቹ ሰዎች ከንግግራቸው መርዘም ጋር ደብተር ይዘን የእነርሱ ንግግር የምንጽፍም ይመስላችኋል። ታዲያን የረዥም ንግግር ነገር ከተነሳ እዚህ እኔ የኖርበት አሜሪካ የሕግ መወሰኛ ምክር ቤቱ ወይም ሴኔት ወግ አክራሪ ሪፐብሊካኑ ሴኔተር ቴድ ክሩዝ ለ21 ሰዓታትና ለ19 ደቂቃዎች በጥቅሉ የተናገሩበት አጋጣሚ ትዝ አለኝ። እሳቸው ቢያንስ በማራቶን ንግግራቸው እንቶኔ ሊባሉበት አሰቡ እንጂ ንግግራቸው ሳይተኛም ቆሞም ያዳመጠም የለም። በቃ ጉንጭ አልፋ ሆኖ ቀረ። የአፍሪካዊቷ ኮንጎ ፕሬዝደንት የነበሩት በአባታቸው ሞት ተተክተው የገዙት ጆሴፍ ካቢላ ስልጣን የያዙበትን ሁለተኛ ዓመት ሲያከብሩ በአደባባዩ የነበረውን በእርሳቸው ፊት የሚያልፈውን ሰልፍ 7 ሰዓታት ነበር አሉ የፈጀው። ታዲያ እርሳቸው የኢንፎርሜሽን ሚኒስትራቸው የነበሩት ዲዴደር ሙሙ እንጂ ምን ቢሉ ጥሩ ነው? የሰልፉ ርዝመት የሚያሳየው ፕሬዝደንት ካቢላ ያላቸውን ዝነኝነትና የሕዝብ ተቀባይነት ምስክር ነው አይሉም እንዴ? እንዲህ ሁሉ ረዥሙን ንግግር የሚያስደምጡን ፖለቲከኞችም ተገደንም ወይም ከአዳራሽ መውጫ በር አጠገብ ስላልተቀመጥን ለማምለጥ እድል ስላጣን እንቅልፍ እያንጎላጀን የሰማናቸው መምሰላቸውን እንደወደድንላቸው ቢመስልም አትፍረዱ። በነገሬ ላይ ጭብጨባ መሃል መሃል መግባቱ የእንቅልፉ መሸጋገሪያ አይነት ሆኖ ያገለግል ይመስለኛል። የኛ ሰው አብዝቶ ይሉንታል። እዚህ ምድር አሜሪካ አንድ ወራዊ የግጥም ምሽት ነበረ። አንድ ወጣት ገጣሚ ሊያነብ ይነሳል። ግጥሙን እንዴት እንደጻፈው የነገረን መዘርዘርና የመግቢያው ንግግር ርዝመቱን አትጠይቁኝ። ዛሬ ግጥም ሰማን አልበልባችን። ታዲያን ጥቂት ቆይቶ ግጥሙን ማንበብ ጀመረ። ቤቱን ለመምታት ከዚያና ከዚህ እንደ ላስቲክ ወንጭፍ እየሳበ እያገናኘ ሲያነብልንም ቆየ። ከአሁን አሁን አለቀ፣ ምኞታችንም ቀጭጮ ወደቀ። ብሎ ብሎ ይብቃ መሰለኝ አለን ከስንት ድካም በኋላ። ደስ ብሎን እፎይ ልንል ጨረሰ ብለን አጨበጨብን። ወዲያው ጭብጨባውን ሰምቶ ውይ ውይ ከወደዳችሁትማ ሌሎችም ግጥሞች አሉኝ ብሎ የያዘውን የወረቀት ዶሴ መያዣ መከፋፈት ሲጀምር ኧረ በቃን አለ አንድ ሞቅ ያለው። የፖለቲካው ንግግር ረዝሞ በመጨረሻ ስናጨበጭብና ከተቀመጥንበት ስንነሳ ደክሞንና እፎይ ለማለት እንደሆነ በትህትና በዚህ አጋጣሚ ይያዝልን ዘንድ ይመዝገብ። አይ የኔ ልጅ በምላሱ ጥሬ ይቆላል እኮ ስራ አይበሉት እንጂ የሚሉ ጎረቤት ነበሩኝ። ያ ልጃቸው ስሉጥ ፖለቲከኛ እንደወጣው ማን በነገራቸው። ስለ ንግግር እያሰብኩ ወግ ለወግ አስቤ ዘልዬ የገባሁበትን ቦታ አስቡት። ስለ ንግግር ሲነሳ በተፈጥሮ ልበለው በልማድ አንድ ቃል ካንደበታቸው ባወጡ ቁጥር ገባህ ገባህ የሚሉ ሰዎች አጋጥመዋችሁ ይሆን? በንግግራቸው ጣልቃ ገባህን እንዳዝማች የሚደጋግሙ ገባህ የሚል ጥያቄ አስሬ የሚጠይቁትን ስትሰሙ ደማችሁ አይደለም አጥንታችሁ ልቅለጥ ቢልም አትፍረዱ። በንዴት ምንድነው አስሬ ገባህ ብሎ ነገር ብትሉና ቢወጣላችሁ በወደዳችሁ። የአሜሪካ ዲያስፖራዎች የኔ ቢጤዎቹ ደግሞ you know ስንቴ ይሏታል ብላችሁ መቁጠር እንዳትጀምሩ ልምከራችሁ። እርግጥ ዲያስፖራዎች ሀገር ቤት ወዳጅ ዘመድ ባወራችሁ ቁጥር በትንሽ በትልቁ አይዞህ የምትሉት ነገር አለ ያለኝ ወዳጅም አለ። እውነት አይዞህን እንደጋግማለን እንዴ ብዬ አሰላሰልኩና አይዞህ ወደፊት አንልም ብየዋለሁ። እናንተም ብትሆኑ አይዟችሁ። አንዳንዱ ሰው ሲናገር ወደ ሆዱ ቃላትን የሚውጥም ሰው ገጥሟችሁ ይሆናል እና ብግን ያደርጋል። ምን አልከኝ ብላችሁ ደጋግማችሁ ስትጠይቁት ትክት ይላችኋል። በቃ አንዳንዱማ አፉ ሲንቀሳቀስ እያያችሁ የሚያነበንብ አይነት ይሆንባችኋል። አስሬ እ እ ማለቱ ሲቸግራችሁ መሃል ላይ እንደገባው ሰው ፈገግ ብላችሁ ዝም ትሉ ይሆናል። ያ በለሆሳስ ሲናገር የቆየው አይን አይናችሁን ሲያይ ምን ነው ማለታችሁ አይቀርም። አልመለስክልኝም እኮ ሲላችሁ ይልቁን ያኔ ትሰሙታላችሁ። በነገሬ ላይ እነዚያ ቀስ ብለው በለሆሳስ የሚናገሩትን ሳስታውስ የእነርሱ ተቃራኒዎች ከተራራ ተራራ ሞረሽ ብለው ለአደጋ እንደሚጣሩት የሚጮሁትን ያህል አትርሱልኝ። እነዚህ ካልጮሁ የተናገሩ የማይመስላቸው እንደ ራዲዮ የድምፅ መቆጣጠሪያ አካላቸው ላይ ቢኖር ብዬ እመኛለሁ። ከተናጋሪ ሁሉ ግን አታስዋሹኝና ነገር የማይቆርጥ ተናጋሪ ሲያጋጥም የምታውቁት ከሆነ መጣሁ ብሎ ሮጦ ማምለጥን እንደ ዕቅድ ያዙት። ከያዙ የማይለቁ ሰዎችን በእውነት ነው የምላችሁ እፈራለሁ። ከትናንት ወዲያ ከወዳጆቼ ጋር ከአንድ የኢትዮጵያ መደብር ፊት ተኮልኩለን እንደ ዘበት እናወጋለን። የድሮ ሰፈር ወጋችን አልለቀቀንም እኮ። ሁለት የሀገር ሰዎች ከምናወራበት ጠጋ ብለው በፈገግታ ሰላምታ ከሰጡን በኋላ ቡድሃን ተቀብላችኋል ይለናል አንዱ። ግራ የተጋባን ሁላችን ስንተያይ ከመካከላችን የሰላ ምላስ ያለው ወዳጃችን እንዴ ኤርፖርት ገባ እንዴ ብሎ አሳቀልን። ለነገሩ በእምነት መቀለድ ባልወድም ንግግር አጀማመር ዳገት የሚሆንባቸው ሰዎችን አስባለሁ። ሲኒማ ቤት አዲስ የከንፈር ወዳጅ ይዞ ገብቶ የእናንተ ቤት ውሻ ይጮሃል እንዴ ያለውን ኮበሌም አሰብኩት። እንዲህም አለ በሁሉም ጉዳይ አላስወራ አላናግር የሚል ተናጋሪ። እግር ጥሏችሁ ከድግስ ወይም ከዝን ደርሳችሁ ጨዋታ ከተጀመረና ስለ አሜሪካ ወይም ስለ ፖለቲካ መደስኮር ከተያዘ በቃ ስለ ሹማምንቱ አንስቶ የአሜሪካ senators በጆሮ ሹክ ያሉት እንዳለ የሚመስልም ሰው አለ። አይጣል በሉ እንጂ ዛሬ ዛሬማ መላእክቱን አይደለም ፈጣሪን ቃለ ምልልስ አድርጌለት መጣሁ የሚል ደፋር መች ይጠፋና። እነዚህን መሰል ተናጋሪዎች መረጃና ማስረጃ የሚጠይቃቸውም የለም። ጠበቅ ያለ ጥያቄ የቀረበ እንደሆነ ወደ ጥል ይሄዳልና ተወት ማድረግ ይሻላቸዋል። በነገሬ ላይ ንግግር የማሳመር አበባ የመቀባትና የማጊያጊያጥ ነገር ሳስብ መቼም ቢሆን ፖለቲከኞቻችን ትዝ ካላሏችሁ ችግር አለ ማለት ነው። ሲጀምሩ ገና ይህ የሆነው ለመጀመሪያ ጊዜ ይሉና የቅዱስ መጽሐፍ ሐረጉን እንዳለ ወስደው የራሳቸው ያደርጉታል በጠራራ ፀሐይ። እና በእነርሱ ዘመን ጀንበር ወጣች ጭጋጉ ተገፈፈ አይነት ይቀጥላል። በቀድሞዋ ሶቪየት ህብረት ውስጥ ቀንበጥ ተማሪዎች እየተማሩ ነው አሉ። መምህሩ ስለ ሶቪየት ህብረት ሲናገሩ እንደ ልብ ምግብ የሚገኝበት ሀገር ሶቪየት ህብረት ናት። ኬኩ የተትረፈረፈባት፣ መኪናው ኑሮው ርካሽ የሆነባት፣ ቀላል ሆኖ ሁሌ ደስታና ጨዋታ የደመቀበት የፍስሐና ገነት ሀገር ሶቪየት ህብረት ናት እያለ ይነግራቸዋል። አንዷ ልጅ እርር ብላ አለቀሰች አሉ። ምን ነው ቢሏት ሶቪየት ህብረት ውሰዱኝ ብላ። እና አንዳንዴ ፖለቲከኞቻችን የሚያሰማምሩት ንግግርን ስትሰሙ ያንን የህልም ሀገር ብትናፍቁ አልፈርድም። የምትኖሩበትን እንደማታውቁት አድርገው ሲናገሩት ስሟቸውማ። እናትየው ዲያስፖራ ያለው ልጃቸውን ምን ልላክልሽ ይላቸዋል አሉ። ፍሪጅ ማቀዝቀዣ ላክልኝ ይሉታል። ልጅም መለስ አድርጎ ምግቡ እንደሆነ ተወዷል፣ ደግሞም የለም አሉ፣ ምንሽን ታስቀምጭበታለሽ ቢላቸው አይ ከመንግስቱ ቴሌቪዥን ጋር አያይዘውና እነርሱ ይጨምሩበታል አሉና አሳቁታሉ። በንግግር ላይ ከሁሉ ሁሉ ደግሞ ሲናገሩ አውቃለሁ ብለው መገበዝ አይገባም። የበለጠ የሚያውቁ እንዳሉ ማሰብ ትሁት ያደርጋል። ከእውቀት ጥግ ደረስኩ ብሎ መገበዝ እንደውም ድንቁርናን ያሳብቃልና መጠንቀቅ ነው። ትልቁ ምክር የማያውቁትን አይናገሩ፣ ሲናገሩም የበለጠ የሚያውቁ መኖሩን አይርሱ ነው። ሰማይ ቤት የሆነ ቧልት አለ። ሰዎች በምድር ስላጋጠማቸው ይናገራሉ አሉ እድል ተሰጥቷቸው። አንድ የቀበና ሰው ስለ ቀበና ውሃ ሙላት መናገር ይጀምራል። ያንን ሙላት ታይቶ የማይታወቅ እጅግ ትልቅ ግዙፍ ጎርፍ ነበረ የውሃ ሙላት እያለ ሲናገር አንዱ ጠጋ ብሎ በጆሮው ወንድሜ ስለ ቀበና ውሃ ሙላት ስትናገር ከጎንህ ኖህ ቆሞ እየሰማህ ነውና ብዙም አታጋነው አለው ይባላል። በሉ ወገኖቼ ቸር ሰንብቱልኝ። ኢሳይያስ ልሳኑ ነኝ ከምድረ አሜሪካ።